ክርስቲያኖች ይሞታሉ፣ ክርስትና ግን አትሞትም። ይብላኝ ለገዳይ በሉት እስቲ። እየዘመረ እየሰበከን የመጣው አላለቀስንም። ኃይላችን ማን ነው? ጉልበታችን ማን ነው? ምድርን ስትቀሙን ሰማይን እንወርሳለን። ተዋሕዶ አትንኩ። እኔ ቀድሜ ሳልናገር እነሱ በደማቸው ተናገሩ። ሐዘን ላይ ያሉት ተኩሰው የገደሉት ናቸው። ከቤተ መንግስት ብዙም ባራቀው ቦታ ላይ ገብቷል። ከቤተ ክርስቲያን ላይ እጃችሁን አንሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ክቡር መልአከ ብስራት መልአክ የቦሌ ሆህተ ብርሃን ቅድስት ማርያም አስተዳዳሪ ክቡር መልአከ ሰላም አባ ተክለ ማርያም፣ የዚህ ካቴድራል አስተዳዳሪ፣ አባቶች፣ ካህናት፣ መምህራነ ወንጌል እንዲሁም ሐዘንተኞችንም ለማጽናናት የመጣችሁ የተዋሕዶ ልጆች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? ክብር ለእግዚአብሔር ይሁን። የማስተላልፈው ሶስት ወይ አራት አጠር ያሉ መልእክቶችን ነው። በመጀመሪያ ደረጃ እነዚህ ወንድሞቻችን ዛሬ ሰማዕትነትን ተቀብለው ወደ እግዚአብሔር የሄዱት በትናንትናው ዕለት ምሽት ከትናንት ወዲያ በቅዱስ ዑራኤል ቤተክርስቲያን በተደረገው መንፈሳዊ መርሃ ግብር ላይ ጧፍ ይዘው ጻድቃን ሰማዕታት ቅዱሳንን እያሰቡ ማዕተቤን አልበጥስም ብለው ሲዘምሩ ነበር። ጉባኤው ካለቀ በኋላ መጨረሻ ላይ መጥተው ምህረት አብ እዚህ ቦታ ላይ እንዲህ ያለ የቅዱስ ገብርኤልና የቅድስት አርሴማ ጽላት አለ። እባክህ በቆምክበት አውደ ምሕረት ሁሉ ስለዚህ ቦታ ንገርልን፣ ተንፍስልን። ሰውም መጥቶ ከዚህ ቦታ ልክ ሌላ ቦታ ላይ የሚያገኘውን አገልግሎት እንዲያገኝ የበኩልህን አድርግ አሉኝ። ለእምነታቸው ያላቸው ቀናይነት ወደ 18 ልጆች ናቸው። በጣም በጣም የሚገርም የሃይማኖት ፍቅር፣ የእምነት ጽናት አየሁባቸው። እሰብካለሁ ብዬ የሄድኩት ሰው በእነሱ ተሰብኬ እቤቴ ድረስ ገባው። ጠዋት ላይ እነሱ የሰጡኝን የቤት ስራ እኔ ሳልሰራ እነሱ በደማቸው የቤት ስራቸውን ሰርተው ቅድስት አርሴማንና ቅዱስ ገብርኤልን የተዋሕዶን ቦታ በዓለም አስተዋወቁት። እኔ ቀድሜ ሳልናገር እነሱ በደማቸው ተናገሩ። እኔ ቀድሜ ሳልሰብክ እነሱ በጽናታቸው ሰበኩ። ስብከት 100 ሰው ይለውጣል። ጽናት 1000 ሰው ይለውጣል። ይህ አደባባይ የሰማዕታት አደባባይ ነው። እግዚአብሔር እነዚህን ወጣቶች በእንደዚህ አይነት መንገድ ወደ እርሱ እንዲመጡ ፈቅዶላቸዋል። እነርሱም ያንን ይፈልጉ ነበርና። ስለዚህ እናት፣ አባት፣ እህት፣ ወንድም፣ አጠቃላይ ኦርቶዶክሳውያን እንዳታለቅሱ። አናለቅስም። እነዚህ ልጆች የሞቱት ባንክ ሲዘርፉ አይደለም፣ ማንጅራት ሲመቱ አይደለም፣ ቋንጃ ሲቆርጡ አይደለም። እነዚህ ልጆች የሞቱት ጧፍ በእጃቸው እያበሩ ምስጋናን ባፋቸው እያበረከቱ ነይ ነይ እምዬ ማርያም እያሉ ለእግዚአብሔር እየዘመሩ ነው የተገደሉት። ስለዚህ እናት ልታዝኒ ልታለቅሺ አይገባም። እንዲያውም ደስ ሊልሽ ይገባል። የወለድሽው ልጅ ሃይማኖቱን ክዶ ማዕተቡን በጥሶ አላሳዘነሽም። ከአሚነ ሥላሴም አልወጣም። ማዕተቡን እንዳጠበቀ ተዋሕዶ ሃይማኖቴ እንዳለ ዛሬ ከነ ጊዮርጊስ ተደመረ፣ ከነ ቅድስት አርሴማ ተደመረ፣ እነ መርቆሬዎስ ተደመሩ። ታዲያ ከሰማዕታት ጋር ሲደመሩ፣ ከቅዱሳን ጋር ሲደመሩ የማይጠፉ የሺህ ዘመን መብራት ሲሆኑ እልልታ ነው ደስታ ነው እንጂ ምን ያስለቅሳል? ምንድን ነው የሚባለው?
እነሱ አልሞቱም፣ የሞቱት ገዳዮች ናቸው። እነሱ አሉ፣ የሌሉት ተኩሰው የገደሉት ናቸው። እነሱ በደስታ ናቸው፣ ሐዘን ላይ ያሉት ተኩሰው የገደሉት ናቸው። ልንገራችሁ፣ ምናልባት ለገዳዮች ይህንን ለሚያደርጉት ሰዎች የማስተላልፈው መልእክት አለኝ። በገጠርም በከተማም በጅጅጋ፣ በጅማ፣ በሲዳማ፣ በተለያዩ ክፍላተ ሀገራት ክርስቲያኖች ላይ ይሄ ነገር መድረስ ከጀመረ ቆይቷል። ዛሬ ደግሞ ይኸው አዲስ አበባ ላይ መዲናችን ላይ ከቤተ መንግስት ብዙም ባራቀው ቦታ ላይ ገብቷል። ስለዚህ ገዳዮች ማንም ይሁን ማን፣ እኔ ገሌ ገሌ አልልም። ማንም ይሁን ማን የፖለቲካ ትርፍ ለማግኘት የምርጫ ቅስቀሳ ልታደርጉ በእኛ ደም፣ በእኛ እንባ፣ በእኛ ሐዘን፣ በቤተ ክርስቲያን መፍረስ መውደም በዚህ መንገድ ውስጥ እንሄዳለን ካላችሁ እጃችሁ ያለበት ማናቸው መንግስት ይሁን ከመንግስት ውጭ ያለ አካል ይሁን የትኛው ወይንም ደግሞ አክራሪ ሃይማኖተኞች ከኛ ውጭ አይኖርም ኦርቶዶክስ ትጥፋ ብላችሁ ታጥቃችሁ እጃችሁን በንጹሐን ደም ታጥባችሁ እንጸድቃለን የምትሉ እጃችሁ ያለበት ሁሉ ከቤተ ክርስቲያን ላይ እጃችሁን አንሱ። ከቤተ ክርስቲያን። ምክንያቱም ለምን መሰላችሁ? በእንዲህ አይነት መንገድ ተዋህዶን ልታጠፉ ፈጽሞ አትችሉም። ጌታ የተስፋ
ቃሉ እንዲህ ይላል፣ የገሃነም ደጆች ምን አይሉሽም? በሉት እስቲ፣ ምን አይሉሽም? አትነኪም አልተባለችም፣ ግን አይችሉሽም ነው። እግዚአብሔር አምላክ ቀስት እንዳይወረወር አይደለም የሚያደርገው። ቀስቱ ይወርወር፣ እሱ ግን ያጥፈዋል። ቅዱስ ዮሐንስ አፈወርቅ ምን አለ? ዲያብሎስ ሰይጣን እንዲህ አደረገ አለ። ቀስቱን ወደረ፣ ተኮሰ፣ ዝናሩን ጨረሰ። ቤተ ክርስቲያን ግን እስካሁን ድረስ አለች። የኃይለኞችን ኃይል የጥበበኞችን ጥበብ አልፋ ቤተ ክርስቲያን ለዚህ የደረሰችው ነገሮች አልጋ ባልጋ ሆነው አይደለም። ተነስተዋል። ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና ሃይማኖት በሰይፍ አላለቀም። ከጳውሎስ አናት ጋር ተቆርጦ አልወደቀም። ክርስቲያንን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ እሳት። ስለዚህ እኛ በሰይፍ በእሳት በገጀራ አንሞትም፣ አንጠፋም። ለምን? እናንተ ምድርን ስትቀሙን ሰማይን እንወርሳለን። ሞት ለእናንተ የመጨረሻው ነው፣ ለእኛ ደግሞ በሰማይ የአዲስ ሕይወት መጀመሪያ ነው። የሚያበቃ ነገር የለንም፣ የሚቀጥል እንጂ። አሁን እዚህ ቦታ ላይ ብዙ ዘመን አልፈናል። በዮዲት ጉዲት በግራኝ አህመድ አላጠፉንም፣ ሰይፍ አላጠፋንም። ለምን? ምህረተአብን መግደል ይቻላል። መምህር ጳውሎስ መልካ ሥላሴን መግደል ይቻላል። ተዋህዶን ግን ማጥፋት አይቻልም። ሰባኪውን ጳውሎስን መግደል ይቻላል። ስብከቱን ግን ማጥፋት አይቻልም። ካህናትን ማጥፋት ይቻላል። ክህነቱን ግን ማጥፋት አይቻልም። ክርስቲያኖች ይታሰራሉ፣ ወንጌሉ ግን አይታሰርም። ክርስቲያኖች ይሞታሉ፣ ክርስትና ግን አትሞትም። ለምን? አምላክ ሞቶ በመኖር ላይ እምነታችንን ስለመሰረታት። ስለዚህ በመግደል፣ በማረድ፣ በማሰደድ እኛ ኦርቶዶክስን እናጠፋለን ካላችሁ እንዲያውም የበለጠ ብርታት ትሰጡናላችሁ። እናንተ ላይ እግዚአብሔር ይፈርዳል። አሁን አንዳንድ ሰው ይብላኝ ለሟች ይላል። የለም፣ ይብላኝ ለገዳይ በሉት እስቲ። ይብላኝ ለምን? ይብላኝ ለገዳይ። ለገዳይ ነው ማልቀስ፣ ለገዳይ ነው ማዘን። ሕሊናው እየጮኸበት እኮ ነው። ስልጣን ቢኖርህ፣ ጊዜ ቢኖርህ፣ አፈሙዝ ብትይዝ፣ ሁሉን ማድረግ ብትችል እንዳይመስልህ፣ እንዳይመስልህ። አንድ ነገር ልንገርህ፣ ናቡቴ የአባቶቼን ርስት አለ አልሰጥህም አለ። እንደነ ሚክያስ እንደነ ሚሊዮን የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ ሲል የለም ትለቃታለህ አለና በሐሰት አስመስክረው ከሚስቱ ጋር ገደሉት። ጊዜው፣ ስልጣኑ፣ ፍርድ ቤቱ፣ ጋዜጠኛው የነሱ ነው። ምንም ማድረግ አይቻልም። ናቡቴ ሞተ። እግዚአብሔር ግን ዝም አላለም። የንጹሑን ደም በድብቅ በርስቱ ላይ እንዳፈሰስከው ያንተን ደም አፈሳለሁ፣ ከቤተ መንግሥት እጠርግሃለሁ፣ ሚስትህንም ውሻ ይበላታል፣ ያንተን ደም ውሻ ይልሰዋል አለው። አረገው እግዚአብሔር፣ ጠራረገና አጠፋቸው። እግዚአብሔር ከተቀቡት ያለ።
ሰማዕትነት የተቀበሉባትን ቦታ በአጭር ጊዜ ሕጋዊ ፈቃድ ይሰጠንና ዓመት ባልሞላ ጊዜ ካቴድራል እንሰራለን። ከዛስ ይሄ የሰማዕታት አደባባይ ነው ቦታው። አልሞቱም፣ እነሱ አልሞቱም። የሰማዕታት አደባባይ ይሄ ብቻ አይደለም፣ የሰማዕታት አደባባይ ነው። አቡነ ጴጥሮስ ሞቱ እንዴ? ፒያሳ ጋር ሐውልታቸው አለ። ሞቱ እንዴ? ያኔ ዝም ያሉት ግን በሰው ልብ የሉም። ለእውነት የሞቱት አቡነ ጴጥሮስ አሉ። ለእውነት የሞቱት አሁንም እነ ሚሊዮን አሉ፣ ይኖራሉ። ለምን መሰላችሁ? በደማቸው ይሄን ቦታ ቢጻፍ እንዲህ ቢደረግ አይቻልም። እነሱ ሰማዕት ሆነው ለእኛ ይሄንን ታሪክ ይሄንን ቦታ አስቀመጡ። አዎ ቦታው የኛ ይሆናል። እዛ እንዘምራለን፣ እዛ እንቀድሳለን፣ እዛ እንሰብካለን፣ እዛ እንዘምራለን፣ እዛ እንሰብካለን። እነዚህ ሰማዕታት ይሄንን ታሪክ ሰርተው ይሄንን ታሪክ ጽፈው አለፉ። ይገርማችኋል እኮ የሰማዕታት አደባባይ የሚባለው ይሄ ነው። የሰማዕታት አደባባይ ማለት ትክዳለህ፣ ክርስቶስን አትክድም፣ አልክድም። ካልከዳህ ትገደላለህ። አደባባይ ላይ ግደሉኝ፣ ህዝብ ይጠራል፣ ይቆማል። ህዝቡ ሲገደል አይቶ ይፈራል፣ ማህተም ይበጥሳል። ከእንግዲህ ክርስቲያን የሚሆን የለም ብለው ነው ነገስታት። ክርስቲያኖቹ ግን ብር፣ ወርቅ፣ ስልጣን ይሰጥሃል። ካድ ሃይማኖት ግን የለም ንጉሥ ሆይ አንተ ከምትሰጠኝ የበለጠ በሰማይ አይቻለሁ። ስለዚህ ያሰብከውን ፈጽም ይሉታል፣ ይገደላሉ። ህዝቡ ምን ይላል እንዴ? ገዳይ ያጣውን ደስታ ሟች እንዴት ሊያገኘው ቻለ? እንዴት ደስ ብሏቸው ሞቱ? ስለዚህ ክርስቲያን ሆኖ መሞት ጥቅም አለው እያሉ አምነን ተጠምቀናል ሲሉ፣ አምነናል በኢየሱስ ክርስቶስ ሲሉ ሰይፉ ወታደር ታዞ ህዝቡን ይጨፈጭፋል። ከዛስ በደማቸው የደም ጥምቀት የሚባለው እሱ በደማቸው ተጠምቀው ክርስቲያን ሆነው ወደ እግዚአብሔር መንግስት ይገባሉ። ክርስቲያኖች በጽናታቸው ይሰብካሉ። ክርስቲያኖች ከቃላቸው ይልቅ በተግባራቸው ይሰብካሉ። ስለዚህ እነ ሚሊዮን እነ ሚኪ አሁን ወንጌሉን ሰብከው በእውነት አረጋግጠው ወደ እግዚአብሔር ሄደዋል። አሁን እኛ ማድረግ ያለብን ምንድን ነው? አንደኛ ቦታው የሚከበርበትን ነገር መፈለግ፣ በህጋዊ አካሄድ ሄደን ቦታውን የተዋህዶ ማድረግ፣ ከዛ በኋላ የሚገባው ርብርብ አድርገን መስራት፣ ከዛ በኋላ ስማቸው ዘላለማዊ ሆኖ እስከ ክርስቶስ ምጽአት እየተጠሩ እንዲኖሩ ይህን ስራ እንሰራለን። ስለዚህ በአጠቃላይ ሀሳባችንን ስንጠቀልለው የተዋህዶ ልጆች አሁን እኛ እግዚአብሔር ተመልከቱ፣ እንዲህ አይነት ህዝብ የሚወጣው ለጥምቀት፣ እንዲህ አይነት ህዝብ የሚወጣው ለደመራ ነበር። ዛሬ ሶስተኛ ጥምቀት፣ ሶስተኛ ደመራ እግዚአብሔር በሰማዕታቱ በኩል ሰራ። ስለዚህ ቤተሰቦች ማልቀሳችን ልክ ነው። የፍቅር እንባ ማፍሰስ ጥሩ ነው። ከዛ በኋላ ግን ዝማሬ ነው። ከዛ በኋላ አገልግሎት ነው። እንደ አጠቃላይ የምናደርገው ቅዳሜ ቦሌ መድኃኔዓለም ላይ እዛው አቅራቢያው ስለሆነ ይሄኛው እስኪሰራ ቦሌ መድኃኔዓለም ላይ መብራት ጧፍ ሁላችንም ይዘን እዛ ቦታ ላይ ተገኝተን እናስባቸዋለን። እንዘምር ከ10 ሰዓት ጀምሮ፣ ከ10 ሰዓት ጀምሮ እንዘምርላቸዋለን፣ እናስባቸዋለን። ሰማዕታቱ በእውነት ሰብከውናል በጽናታቸው። ከሞትና ከግብር ነፃ የሆነ ማንም የለም። ገዳይም ይሞታል እኮ፣ ገዳይም ሟች ነው። ምን ዋጋ አለው? ኖሮ ከመሞት ሞቶ መኖር ይሻላል። ምድር ላሞቻችን ቀንድ አላቸው እኛም ልብ አለን ብሎ ለውጊያ መነሳት ሞኝነት ነው። የላሞች ቀንድ የራሳቸውና የራሳቸው ነው። ልባችንም ብቻውን ጉልበት ሊፈጥር አይችልም። ስለዚህ ሁሉን አንድ ላይ ይኑረን ለማለት ደግሞ ሰውነንና ይሳነናል። በመሆኑም በዚህ በመከራችን ወቅት ወደ እግዚአብሔር እንመልከት። አምላካችን እግዚአብሔር እንደ ቅዱስ ዳዊት መዝሙር 45 ላይ ረዳታችን ነው፣ በገጠመን መከራ ሁሉ አንፈራም፣ ያሻግረናል አለ። እግዚአብሔር ያሻግረናል። ነፍሳቸውን ይማር። ሰፊውን ትምህርት እንግዲህ እነ መምህር ጳውሎስ ቅድም አስተምረዋል። እነ መምህር ዘላለም እንቀጥላለን። እንበርታ።
ኃይላችን አንድነታችን ችግር ሲፈጠር ብቻ እንዳይሆን ከዚህ ስንወጣ በጣም ማሰብ አለብን። ነገሮችን ለማባባስ እኛን መጠቀሚያ የሚያደርጉ፣ ሲጀመር የተዋህዶ ልጅ ጨዋ ነው፣ ስነ ስርዓት ያለው ነው። እየዘመረ እየሰበከ ነው የመጣው። አላለቀስንም። ለእግዚአብሔር ክብር ዘምረናል። ኃይል እግዚአብሔር ነው ብለናል። እውነት ነው። ከኃይለኞች በላይ ኃይለኛው እሱ ነው። ነገስታት ዘመናቸው በሞት ይሻራል። ዖዝያን በሞተበት ዓመት በትልቅ ዙፋን እግዚአብሔርን ቁጭ ብሎ አየው ይላል ኢሳይያስ። ለምን? ምን ማለቱ ነው? 56 ዓመት እስራኤልን አንቀጥቅጦ የገዛ ታላቁ መሪ እንደው ክህነት ሳይኖረው እኔ ካላጠንኩ ብሎ የተዳፈረ ሰው እርሱ ሞተ። በሞተ በዓመቱ አምባገነኑ እግዚአብሔርን በዙፋኑ ላይ አየው። ለምን? ዖዝያን ሞተ፣ እኔ ግን አለሁ ሲለው ነው። ነገስታቶች በተለያየ ዘመን መጥተው አልፈዋል። ልክ ንጉሥ ድል አድርጎ ሲመጣ የአየር ኃይሉ፣ የምድር ኃይሉ፣ ሁሉም ስንቅ አቀባዩ፣ ወታደሩ፣ ኮማንዶ ሰላምታ እየሰጠ እንደሚያልፍ ንጉሡ ክርስቶስ በዙፋኑ ላይ ቁጭ ብሏል። የመጡ ነገስታት ሁሉ እያዩት ያልፋሉ። የእኛ ጌታ ግን ሁሉን ያሳልፋል እንጂ አያልፍም። ስለዚህ ኃይላችን ማን ነው? እግዚአብሔር በሉ። እስኪ ኃይላችን ማን ነው? አልሰማም። ኃይላችን ማን ነው? ጉልበታችን ማን ነው? የሚያሸንፍልን ማን ነው? ድል የሚያደርግልን ማን ነው? ከእግዚአብሔር ጋር የሚታገሉ ይደቃሉ በሉ። ከተዋህዶ ጋር የሚታገሉ ይደቃሉ በሉ። ስለዚህ ተዋህዶን አትንኩ፣ ተዋህዶን አትንኩ። ጨርሻለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።